የተወደዳችሁ አድማጭ ተመልካቾቻችን የጌታ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ በኤልኤችኤም ኢትዮጵያ እየተዘጋጀ የሚቀርብ ዝግጅት ነው። በዚህ ክፍለ ጊዜ የመከራን ጊዜ በድል ስለማለፍ ነው የእግዚአብሔርን ቃል መሰረት አድርገን የምንማረው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እንዲህ ብሎ ተናግሯል። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ አለ። ጌታ እንዲያስተምረን እንጸልይ። የቃሉ ባለቤት የሆንክ የዘላለም ጌታ አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለ መከራ ምንነት፣ ዓላማ፣ ትርጉም፣ በሕይወታችን እንዴት ማስተናገድ እንዳለብን ይህንን ቃልህን መሰረት ያደረገውን የመከራን ጊዜ በድል ስለማለፍ እንድታስተምረን እንጸልያለን። ለሁሉም ልብ ይህ መልእክት ደርሶ መሰራት የሚገባው ስራ በሰዎች ሕይወት እንዲሰራ እግዚአብሔር ሆይ ስምህ እንዲከበር እንጸልያለን። በውድ ልጅህ በመድኃኒታችንና በጌታችን በኢየሱስ ክርስቶስ ስም አሜን። የመከራን ጊዜ በድል ማለፍ። መከራ የሚባል ቃል ወይም መከራ የሚወደድ ነገር አይደለም። ባይወደድም ግን ከዓለም ጠፍቶ አያውቅም። የሰው ልጅ በዓለም ላይ ከተፈጠረበት ዘመን ጀምሮ መከራ ከሰው ልጅ ጋር አብሮ የሚኖር ነገር እንደሆነ እናውቃለን። መጽሐፍ ቅዱስ ውስጥ መከራ የሚል ቃል 300 ጊዜ በላይ ተጠቅሷል። 300 ጊዜ በላይ መከራ ከተጠቀሰ ዓላማ አለው ማለት ነው፣ ምክንያት አለው ማለት ነው። መከራ ምንድን ነው? መከራ ለምን በሰዎች ሕይወት ይከሰታል? ዓላማውስ ምን ይሆን? እግዚአብሔርስ አንዳንድ ጊዜ መከራን ወደ ሰዎች ሕይወት እንዲመጣ ሲፈቅድ ምን አስቦ ይሆን? ዓላማው ምን ይሆን? በዓለም ላይ መከራ የማይደርስበት ሰው፣ ሙሉ በሙሉ ከመከራ ነፃ ሆኖ የሚኖር ሰው ይኖር ይሆን? መጽሐፍ ቅዱስ ከ300 ጊዜ በላይ መከራ የሚል ቃል ከጠቀሰ መከራ ዓላማ አለው ማለት ነው። መከራ ጊዜያዊ ነው። በዓለም ሁሉ በአንድ ጊዜ አይከሰትም። በግለሰብ ሕይወት፣ በቤተሰብ ሕይወት፣ በአካባቢ ወይም በማህበረሰብ ውስጥ ወይም በአንድ ሀገር በአንድ ጊዜ ሊከሰት ይችላል። በዓለም ሁሉ ግን ዓለምን የሚሸፍን መከራ ሆኖ አያውቅም። ነገር ግን ወደፊት እየመጣ ባለው ዘመን ዓለምን በሙሉ ከዳር እስከ ዳር የሚሸፍን መከራ እየመጣ ነው። የዛ ዘመን ስም ታላቁ መከራ ይባላል። ጌታ ኢየሱስ ክርስቶስ ራሱ ነው ስለዚያ መከራ የተናገረው። ከዓለም ፍጥረት ጀምሮ እስከዛ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ በዓለም ሁሉ ይሆናል። ጌታስ እነዚያን ወራቶች ባያሳጥር ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን ስለተመረጡት ሰዎች ቀኖቹን አሳጠረ ይላል መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 24 ላይ። ታላቁ መከራ ዓለምን ከዳር እስከ ዳር የሚሸፍን እንዲሁም ደግሞ የዓለምን ሕዝብ እንደ ሳር የሚያጭድ መከራ ነው። ከዛ ውጪ አሁን የምንነጋገርበት የመከራ አይነት በግለሰብ ወይም በቤተሰብ ወይም በማህበረሰብ ወይም በአንድ አገር ሊከሰት የሚችል መከራ ነው። በተለይም በግል ሕይወታችን መከራን እንዴት ማስተናገድ እንዳለብን በዚህ ክፍለ ጊዜ እንመለከታለን። ብንፈልገውን ቃሉን መስማት ባንፈልግም መከራ ከኛ ሩቅ አይደለም። መከራ ብዙ መገለጫዎች አሉት። ስራ ማጣት መከራ ሊሆን ይችላል። ሐዘን መከራ ሊሆን ይችላል። የምንወደውን ሰው በሞት ማጣት መከራ ሊሆን ይችላል። በሽታ መከራ ሊሆን ይችላል። ድህነት መከራ ሊሆን ይችላል። የመከራ መገለጫው ብዙ ነው። አንድም ሰው ሙሉ በሙሉ ከመከራ ነፃ ሆኖ በዚህ ዓለም አይኖርም። በዓለም ሳላችሁ መከራ አለባችሁ ብሎ የተናገረው ጌታ ኢየሱስ ክርስቶስ ራሱ ስለሆነ ሁላችንም ያለነው በዓለም ውስጥ እስከሆነ ድረስ በአንድ ወቅት ወይም በሌላ መከራ ያጋጥመናል። በዚህ ትምህርት ውስጥ ስለ መከራ ሊኖረን ስለሚገባ አቋም ወይንም ደግሞ እይታ ነው የምንነጋገረው። መከራን ማስቀረት አይቻልም። ጌታ ኢየሱስ በመለኮታዊ ቃሉ መከራ አለባችሁ፣ መከራ ይደርስባችኋል ብለዋል። ስለ መከራ በዚህ ዘመን ብዙም ሲሰማ አናይም። ብዙ ሰባኪዎችና አስተማሪዎች ወይም የቃሉ አገልጋዮች የመከራን ምንነትና ፋይዳ በተመለከተ ብዙ እየተናገሩ አይመስለኝም። የሆነ ሆኖ በዚህ ጊዜ የእግዚአብሔር ፈቃድ ሆኖ ስለዚህ ብርቱ ርዕሰ ጉዳይ እንካፈላለን። በአጭሩም ቢሆን በዓለም ሳላችሁ መከራ አለባችሁ። ሐዋርያት፣ ነቢያት ስለ መከራ ብዙ ተናግረዋል። ራሳቸው መከራ ውስጥ አልፈዋል።
ሐዋርያው ጳውሎስ ከሐዋርያት መካከል እጅግ አስደንጋጭ የሆነ መከራ የደረሰበት አስደናቂ የሆነ አገልግሎትን ፈጽሞ ያለፈ ሰው ነው። ስለ መከራም ብዙ አስተምሯል። ለእኛም ሊገለጥ ካለው ይገለጥልን ዘንድ ካለ መከራ ጋር ወይንም ካለ ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ብለዋል። ስቃይ የመከራ ሌላ መገለጫው ነው። መከራ በባህሪው ጊዜያዊ ነው። ክረምት የቱን ያህል ቀዝቃዛ ቢሆንም ያልፋል፣ በበጋ ይተካል። በጋም በጣም የሚሞቅ የሚያቃጥልም ቢሆን ያልፋል፣ በክረምት ይተካል ወይም በሌላ ወቅት። መከራም እንደዚያ ነው። በመከራ ውስጥ ካለፉ በኋላ ሰዎች እንደገና ወደ ሌላ ድሎትና መልካም ነገር ይሸጋገራሉ ማለት ነው። በችግሮች ውስጥ በእምነት ጸንተን በመቆም የእግዚአብሔርን ማዳን እንችላለን። በሰላም ጊዜ ሰው የማይማረውን የሕይወት ትምህርት በመከራ ጊዜ ይማራል። በሌላ አገላለጽ መከራ የእግዚአብሔር ትምህርት ቤት ነው። እኛ የምናውቀው ትምህርት ቤት high school ወይም elementary ወይንም ደግሞ ኮሌጅ ወይንም ዩኒቨርሲቲ ወይም seminary ነው። ይሄ የሰው ትምህርት ቤት ነው። የእግዚአብሔር ትምህርት ቤት ግን ማስታወቂያ የማይነገርበት፣ የማይለፈፍበት፣ ራሱ እግዚአብሔር ሰዎችን የሚያሰለጥንበት የእግዚአብሔር መከራ የእግዚአብሔር ትምህርት ቤት ተቋሙ ስሙ መከራ ይባላል። ሐዋርያትንና ነቢያትን ብንመለከት በራሱ ትምህርት ቤት እግዚአብሔር ካሰለጠናቸው በኋላ ነው ትልቅ ስራ ሰርቶ በእነሱ ፈቃዱን ፈጽሞ ያለፉት። ሙሴን እንውሰድ። 40 ዓመት በቤተ መንግስት ውስጥ ከሕፃንነቱ ጀምሮ ኖረ። በግብፅ ምድር በፈርዖን ቤተ መንግስት 40 ዓመት በቅንጦት፣ በድሎት፣ በምቾት ኖረ። ከዛ የሚቀጥለውን 40 ዓመት በበረሃ በምድረ በዳ መከራ ውስጥ እግዚአብሔር ለራሱ ዓላማ እያዘጋጀው በመከራ ትምህርት ቤት ቆየ። ቀጥሎ ደግሞ ለመጨረሻዎቹ 40 ዓመታት እግዚአብሔር ለራሱ ዓላማ ተጠቀመበት። በሙሴ ሕይወት እግዚአብሔር ያከናወናቸው ሁለት አበይት ተግዳሮች ስራዎች፣ በተለይም 40 ዓመት በመከራ ትምህርት ቤት ሰልጥኖ ከወጣ በኋላ አምስቱን የመጽሐፍ ቅዱስ የመጀመሪያ መጽሐፍ ጻፈ። እንደምናውቀው ከዘፍጥረት እስከ ዘዳግም ያሉትን አምስት ታላላቅ መጽሐፍትን የጻፈው ከመከራ ትምህርት ቤት ተመርቆ ከወጣ በኋላ ነው። ሁለተኛው የእግዚአብሔርን ሕዝብ አይሁዶችን ወይንም እስራኤላውያንን ከግብፅ ምድር ባርነት ቤት አውጥቶ ወደ ተስፋይቱ ምድር ወደ ካናአን የመራቸው በመከራው ትምህርት ቤት ከሰለጠነ በኋላ ነው። አሁን የምናልፍበት መከራ ወይም ልዩ ልዩ ገጠመኝ ድሎትም ይሁን መከራ ጊዜያዊ ነው። መከራ ብቻ ሳይሆን ጊዜያዊ፣ ምቾትም ድሎትም ቅንጦትም ጊዜያዊ ነው። ወደንም ጠላንም እግዚአብሔር በገደበው ጊዜ ውስጥ የመከራን ጊዜ እንጨርሳለን፣ እንዲሁም ደግሞ የምቾትንም ጊዜ እንጨርሳለን። ምክንያቱም በጊዜ የተገደበ ዕድሜ ስለተሰጠን። በመከራ ውስጥ በእምነት ጽና ይለናል እግዚአብሔር። በእምነት ጽኑ ይለናል። እግዚአብሔር የሚሰራው ስራ ምን እንደሆነ ማስተዋል ጠቃሚ ነው። መጽሐፍ ቅዱስ ሐዋርያው ጴጥሮስ በጻፈው መልእክት አንደኛ ጴጥሮስ 5 ቁጥር 10 ላይ እንዲህ ይላል፣ በጌታችን በኢየሱስ ክርስቶስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ እግዚአብሔር ለጥቂት ጊዜ መከራን ከተቀበላችሁ በኋላ እርሱ ራሱ ያጸናችኋል ብሎ ይነግረናል። ለጥቂት ጊዜ መከራን እንድትቀበሉ ይላል። መከራ በእግዚአብሔር ፈቃድና አመራር ወይም አሰራር የሚመጣ ነገር ነው። ወደ ቅዱሳን ሕይወት፣ ወደ አገልጋዮች ሕይወት፣ ወደ ምእመናን ሕይወት፣ ወደ ክርስቲያኖች ሕይወት መከራ በእግዚአብሔር ፈቃድ እንደሚመጣ እንመለከታለን። በሁለት ምክንያት ሊከሰት ይችላል መከራ ወይንም ቀውስ። አንደኛ በሰራነው ክፉ ስራ ምክንያት መከራ ሊደርስብን ይችላል። ሁለተኛ በእግዚአብሔር ፈቃድ ጊዜና አሰራር መከራ ሊመጣ ይችላል። ሐዋርያት ተደላድለው በአንድ ሰፈር በኢየሩሳሌም ከተማ መኖር ጀምረው ነበር። ነገር ግን እግዚአብሔር ራሱ ስደትን እንዳስነሳ እንመለከታለን። ምክንያቱም ወደ ዓለም ሁሉ እንዲሄዱና ወንጌልን እንዲሰብኩ ነበር የጌታ ፈቃድ። እነሱ ግን ተመቻችተው ተሟሙቀው ከኢየሩሳሌም ከተማ ላለመውጣት አስበው ተደላድለው ሳሉ ድንገት ስደት ተነሳ። ስደቱን የቀሰቀሰው ራሱ እግዚአብሔር ነው። ከዚያ በኋላ ነው ተበትነው ወንጌልን እየሰበኩ በየስፍራው ሁሉ የዞሩት። እግዚአብሔር ለማንቂያ መሳሪያ አድርጎ ይጠቀማል። ሰው በመከራ መፈተን አይፈልግም። ነገር ግን መከራ የፈተናና የስልጠና ሜዳ ነው ለቅዱሳን፣ ለእግዚአብሔር ስራ ነው፣ የስራ ቦታ ነው። ስቃይ፣ ፍርሃት፣ ሰቆቃ፣ ስሜታዊ ጭንቀት፣ የመንፈስ ቁዘማ፣ ተስፋ መቁረጥ፣ ብስጭት፣ ስጋት፣ ብቸኝነት፣ የመከዳት ስሜት፣ ግራ መጋባት፣ ተስፋ ቢስነት፣ መሳቀቅ፣ ንዴት፣ መደናገጥ፣ የኪሳራና የሞት ስሜት፣ የመኖርን ትርጉም ማጣት፣ ህገወጥ ድርጊት ውስጥ መግባት፣ ወንጀል እና የመሳሰሉት የመከራ መገለጫዎች ናቸው፣ ወይንም የመከራ ውጤቶችም ናቸው፣ ነጸብራቆች ናቸው ማለት ይቻላል። ስለ መከራ ያለን እይታ ሊቀረጽ ሊስተካከል ይገባል። እግዚአብሔር መከራን እንዴት ያያል? አንደኛ በእግዚአብሔር ጊዜው የተገደበ ነው። የመከራ ጊዜ በእግዚአብሔር የተገደበ ነው። የትምህርት ቤቱ ባለቤት የኮርሱን አፈጻጸም ጊዜውን እንደሚቀርጽ ከእስከሚባል በጊዜ የተገደበ የኮርስ የስልጠና ጊዜ እንደሚወስን የመከራውን ትምህርት ቤት ጊዜ የሚገድብ እግዚአብሔር ነው። ለጥቂት ጊዜ መከራን ከተቀበላችሁ በኋላ እርሱ ራሱ ይመርቃችኋል ወይንም ፍጹማን ያደርጋችኋል ነው የሚለው መጽሐፍ ቅዱስ። አሁን የምናልፍበት ምቾት፣ ሀብት፣ ድሎት፣ ቅንጦት የመባረክ ምልክት ላይሆን ይችላል። አሁን የምናልፍበት መከራም በተቃራኒው የመረገም ምልክት ላይሆን ይችላል። ነገሩን እግዚአብሔር እንዴት ያየዋል የሚል ነው ጥያቄው። ምቾትም ይሁን መከራ እግዚአብሔር እንዴት ያየዋል? በዛ ቦይ ውስጥ በዛ መስመር ውስጥ ስናልፍ እግዚአብሔር ያንን ክስተት እንዴት ያየዋል ብሎ መጠየቅ ጥበብ ነው። መጽሐፍ ቅዱስ እንግዲህ በመከራ ደስ ይበልህ ይላል። ያዕቆብ ምዕራፍ 1 ቁጥር 3 ላይ ልዩ ልዩ መከራ ወይም ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ይህ የእግዚአብሔር ቃል ነው። ፈተና የመከራ ሌላ መገለጫ ቃሉ ነው። በመከራ ወይም በፈተና ውስጥ ስታልፉ ደስ ይበላችሁ ይላል። እግዚአብሔር የሚሰራው ስራ አለ ማለት ነው። በመከራ ውስጥ ስናልፍ ለእኛ ደስ አይለንም። የምንጠፋ፣ የምንሞት፣ የምንዋረድ ሁላ ሊመስለን ይችላል። እስር፣ ስደት፣ እንግልት፣ ስቃይ፣ ልዩ ልዩ መከራና ፈተና ሲደርስብን እንደ ሙሉ ደስታ ቁጠሩት ነው የሚለው። ይሄ የእግዚአብሔር መለኮታዊ እይታ ነው። ልጆቹ እየተማሩ ስለሆነ ለሚቀጥለው ክብርና መልካም ከፍታ እየተዘጋጁ ስለሆነ በመከራው ስናልፍ እግዚአብሔር ፈገግ ይላል፣ እንደኛ አይጨነቅም። አንደኛ ጊዜውን ያውቃል እግዚአብሔር። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ እንዲህ ይላል፣ ለሰውም ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን እንዳትፈተኑ የማይፈቅድ እግዚአብሔር የታመነ ነው። ትፈተኑም ዘንድ የመከራውን የፈተናውን ጊዜ ከጨረሳችሁ በኋላ እግዚአብሔር መውጫውን ያደርግላችኋል ነው የሚለን። መውጫውን አይቷል። ስለ መከራ ወይም ስለ ፈተና መጽሐፍ ቅዱስ ሶስት ነገር ነው የሚነግረን በአንደኛ ቆሮንቶስ 10:13 መሰረት። አንደኛ በሰው ሁሉ ሆኖ የሚያውቅ መከራ ነው፣ ፈተና ነው የሚደርስብን። በሰው ሁሉ ሆኖ የማያውቅ ምንም አይነት ፈተና መከራ ሊደርስብን አይችልም። በሽታም ቢሆን፣ ማጣትም ቢሆን፣ ድህነትም ቢሆን፣ ሐዘንም ቢሆን፣ ትካዜም ቢሆን፣ ስደትም ቢሆን፣ እስራትም ቢሆን የመከራውን አይነት ብዙ ነው፣ ቁጠሩት። በሰው ሁሉ ሆኖ የሚያልፍ ነው። በቀደሙት ሐዋርያት በነቢያት ዘመን ሆኖ ተከስቶ የሚያውቅ ዘመን ነው። አዲስ ክስተት አይሆንም። መከራ በእኛ ላይ ስለደረሰ አዲስ ክስተት በዓለም እንደሆነ ማሰብ የለብንም። ሁለተኛ መከራ በባህሪው ከአቅማችን በላይ የሆነ መከራ አይደርስብንም። እግዚአብሔር ታማኝ ስለሆነ ከአቅም በላይ የሆነ ፈተና እንዲደርስብን አይፈቅድም። ሶስተኛ እግዚአብሔር ማውጫውን አስቀድሞ አይቷል። ለእግዚአብሔር እንግዳ የሆነ ድንገተኛ ክስተት የለም። ከዘመናት በፊት እግዚአብሔር ዓለም ሳይፈጠር አሁን በዓለም ውስጥ የሚሆነውን መጨረሻ ላይ ሊሆን የሚችለውን አስቀድሞ አይቶታል። ለእግዚአብሔር እንግዳ ክስተት የለም። ስለዚህ በመከራ ውስጥ ስናልፍ እግዚአብሔር ትምህርት ላይ እንዳለን፣ ስልጠና እየወሰድን እንደሆነ፣ ለሚቀጥለው ከፍታና መልካም ነገር እግዚአብሔር እያዘጋጀን እንደሆነ ነው ማሰብ ያለብን በመከራ ውስጥ ስናልፍ። ስለዚህ የእግዚአብሔርን እይታ መያዝ ወይም መለማመድ ይጠቅማል። ተረጋግተን እንዲሁም ቀጥ ብለን በመከራ ውስጥ እንድንቆም ይረዳናል። እስራኤላውያን ከግብፅ ምድር ወጥተው ከፈርዖን ቤት ወይም ከባርነት ግዞት ወጥተው ወደ ተስፋይቱ ምድር ሲወጡ ብርቱ መከራ ውስጥ አልፈዋል። የኤርትራ ባህር የመጀመሪያው ፈተና ነው። ከፊት የኤርትራ ባህር አለ። ሸሽተው ሮጠው ማምለጥ የማይችሉበት ባህር ነው። ከኋላ የፈርዖን ሰራዊት ገስግሶ ደርሶባቸዋል። በተለይም ዘጸአት ምዕራፍ 14 ላይ እንደምናየው ተወን፣ ተመልሰን ለፈርዖን ብንገዛለት ይሻላል እስኪሉ ድረስ። ሙሴ ግን ቀጥ ብላችሁ ቁሙ፣ የእግዚአብሔርን መድኃኒት እዩ አለ። በእርግጥም እግዚአብሔር ድንገት ደረሰና የኤርትራን ባህር ከፍሎ በድል አሻገራቸው። ጠላቶቻቸውም እዛ ውስጥ እንዲዋጡ አደረገ። በመከራ ውስጥ ጸጥ ብለው የሚቆሙ የእግዚአብሔርን ማዳን የሚያዩ ቅዱሳን ብፁዓን ናቸው። መከራ ለፈጠራም እድል ይሰጣል። እምነታችንንም ያጸናል፣ ያበረታል። አንዳንድ ጊዜ መከራ የምንለወጥበት ብቸኛው መንገድ ሆኖ ሊያገለግል ይችላል። ስለዚህ ለመለወጥ መዘጋጀት አለብን። በሌላ መንገድ አልለወጥ ብለን ስናስቸግረው እግዚአብሔርን መከራ ያዘጋጅና በመከራ ውስጥ ያሸናል። ሕይወታችን እንዲለሰልስና እንድትሰካከል ወይም እንዲቀደስ ያደርጋል። ስለዚህ መከራ ለእግዚአብሔር መሳሪያ ነው። ለእግዚአብሔር የስራ ቦታ ነው። የእግዚአብሔር የስልጠና ሜዳ ነው መከራ። እንደዛም መወሰድ አለበት። ያለ ምክንያት 300 ጊዜ በላይ አልተጠቀሰም መከራ የሚል ቃል በመጽሐፍ ቅዱስ ውስጥ። ለረጅም ጊዜ ጤናማ እየመሰለን የቆየንበትን ባህላዊ መሰረት መከራ ይንደዋል። አንዳንድ ጊዜ ባህላችን ነው ባህላችን ነው እያልን በተለይ እንደ እግዚአብሔር ልጆች ከእግዚአብሔር ቃል ውጭ የእግዚአብሔርን ፈቃድ በሚጋፋ ልምምድ ውስጥ ልንኖር እንችላለን። ያንን ባህላዊ ልምምድ እግዚአብሔር በመከራ እሳት ያቃጥለዋል። አንዳንድ ጊዜ ትክክለኛ ወደ ሆነው ፈቃድ ውስጥ እንድንገባ በመከራ ባህላዊ መሰረትን እንድናድ ያደርጋል እግዚአብሔር። የትኛውንም ቀውስና መከራ እንደ መልካም አጋጣሚ አድርገን መውሰድ አለብን ማለት ነው። መከራ ወዳጃችን ነው። እንደዛ አይባልም አይደለ? ግን መከራ ወዳጃችን ነው። ሕይወታችንን የሚቀርጽ፣ እምነታችንን የሚያጸና፣ የእግዚአብሔርን ኃይል እንድንለማመድ እድል የሚሰጠን መከራ ነው። ከምቾት ጊዜ ይልቅ እግዚአብሔርን መስማትና ማዳኑን መለማመድ የምንችለው በመከራ ውስጥ ነው። መከራ ትልቅ የስልጠና ተቋም ነው ለእግዚአብሔር። መከራ ሌላውም ጥቅም አለው ወይም አዎንታዊ ውጤቶች አሉት። መከራ ጠላትን ወዳጅ አድርጎ ይለውጣል። ነውጥ ህብረትን ያጠነክራል። በስደት ዘመን የነበረውን የቅዱሳንን የህብረት መጠናከር እናስታውሳለን። በደርግ ዘመን የነበረው የቅዱሳን ህብረት በሚገርም ሁኔታ የተቀጣጠለ ህብረት ነበረ። አንዱ ለሌላው ይሳሳል። ያ የስደት ዘመን ሲያልፍ፣ ያ የመከራ ዘመን ሲያልፍ፣ አሁን ደግሞ ያለውን ልልነት እናውቃለን። ከዚህ በኋላ ምን አይነት መከራ ይመጣ ይሆን? እግዚአብሔር ያውቃል። ነውጥ መቀራረብን ያመጣል። ቀውስ ወይንም ደግሞ ነውጥ ለለውጥ ምክንያት ይሆናል። ሰዎች መከራ ውስጥ ሲሆኑ እርስ በርሳቸው የመቀራረብ ፍላጎት ያሳያሉ። ስለዚህም ነው እግዚአብሔር ሰዎች በፍቅር እንዲኖሩ መከራን ወደ ሰዎች የሚልከው። ነውጥ ርኅራሄን ይፈጥራል። ሰዎች በመከራ ውስጥ ትሕትናን ይለማመዳሉ። ሻካራ የነበረው ግትር የነበረው የሰው መንፈሳዊ ሕይወት ወይንም ባህሪ በመከራ ውስጥ ይለሰልሳል፣ ትሑት ይሆናል ማለት ነው። ሰው ትሕትናን የሚለማመድበትም አስደናቂ ተቋም ነው መከራ። ለእግዚአብሔር መሳሪያ ነው መከራ። አንዳንድ ጊዜ እግዚአብሔር ሁሉንም ነገር ይወስድብንና በፍጹም ድህነት ውስጥ እንድናልፍም ሊያደርግ ይችላል። መከራ የመተባበርና የመቀራረብን ፍላጎት ያመጣል። የኢዮብን መከራ አንድ አፍታ እናስብ። ኢዮብ የሚባል ታላቅ የእግዚአብሔር ሰው፣ ታላቅ ባለጠጋም የነበረ ሰው በታላቅ መከራ ተፈተነ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ ሰገደ ለእግዚአብሔር። ተስፋ አልቆረጠም። ከዚያ በኋላ እግዚአብሔር እጥፍ ድርብ እንደባረከው እናውቃለን። ኢዮብ በመከራ ውስጥ እንዲያልፍ እግዚአብሔር ነው የፈቀደው። በሌላ ወቅት በሀብት በታላቅ ስምና ዝና የተከበረ ሰው ነው። አሁን ደግሞ በመከራ ሸለቆ ውስጥ ወድቆ መከራ ውስጥ ተፈትኖ አለፈ። እግዚአብሔርም አከበረው። ስለዚህ እግዚአብሔር ወደ ሕይወታችን መከራን ሊልክ ይችላል። በረከትን ብቻ አይደለም። መከራም ለነገሩ በረከት ነው። እንደውም የበለጠ በረከትና ከፍታ የምናገኘው በመከራ ውስጥ ተፈትነን ስናልፍ ነው። እግዚአብሔር ይባርከናል ስንል ወይም የእግዚአብሔርን በረከት ስንጠብቅ በተለመደው መንገድ ብቻ መሆን የለበትም። በጤንነት፣ በሀብት፣ በደስታ ወይንም ደግሞ በተለያየ ብልጥግና ብቻ አይደለም የእግዚአብሔር በረከት የሚገለጠው። የእግዚአብሔር በረከት በመከራ ውስጥም አልፈን የምንለማመደው ነገር ሊኖር ይችላል፣ ሊሆን ይችላል።
ስለዚህ በመከራ ውስጥ የእግዚአብሔርን ትምህርት ለመማር እንዘጋጅ። በሰላም ጊዜ፣ በተድላ ጊዜ፣ በደስታ ጊዜ መማር ያቃተንን ትምህርት በመከራ ጊዜ ልንማር እንችላለን። በመከራ ጊዜ ለእግዚአብሔር ጆሮአችንና ልባችን ሊከፈት ይችላል። መከራ ለሰው ሁሉ አሳቢና ርኅሩህ እንዲሁም ትሑት እንድንሆን ያደርገናል። መከራ ሊመጣ ወይንም ወደ ሕይወታችን ሲመጣ ራሳችንን አናካብድም። ሌላ ጊዜ የማንገኝ በጣም ብርቅ የሆንን ሰዎች፣ ለተራው ማህበረሰብ የማንገኝ ሰዎች በመከራ ታሽተን ለሁሉም ሰው የምንገኝ available ሊያደርገን ይችላል። ቀለል ብለን ከሰው ሁሉ ጋር እንድንኖር ያደርገናል መከራ። መከራ መንፈሳዊነትንም ያመጣል። ምክንያቱም ሰው በመከራ ውስጥ ሲማር ራሱን በማዋረድ እግዚአብሔርን ለመፈለግና ለማምለክ ያዘነብላል። ልቡ ይሰበርና ወደ እግዚአብሔር ይመለሳል። ስለዚህ እንዴት ያለ ግሩም ወዳጅ ነው መከራ! እንዴት ያለ ምርጥ ትምህርት ቤት ነው! ማስታወቂያ አይለጠፍበትም፣ በየማስ ሚዲያው አይለፈፍም። እንዲህ አይነት ትምህርት ቤት አለ ተብሎ እግዚአብሔር ማስታወቂያ መንገር የለበትም። ነገር ግን በራሱ ጥበብና አሰራር ሰዎችን በመከራ ውስጥ እንዲያልፉ ይመራቸዋል። ምክንያቱም በሌላ ጊዜ የማይሰራ ስራ በመከራ ትምህርት ቤት ይሰራል። በተለይ እግዚአብሔር ለራሱ ዓላማና ስራ የሚፈልጋቸውን ሰዎች በአጠቃላይ ደግሞ ሕዝቡን በሙሉ በመከራ እሳት ያሻል፣ በመከራ ትምህርት ቤት ያሰለጥናል፣ ለሚቀጥለው ከፍታና የበረከት ምዕራፍም ያዘጋጃል። እኛ መከራን አንወድም፣ መከራንም አንሰብክም። የሆነ ሆኖ ግን በመከራ ውስጥ ማለፍ በእግዚአብሔር ጊዜና አመራር ግድ ይሆናል። ከፍታን የምንፈልግ ከሆነ፣ መልካምነትን የምንፈልግ ከሆነ፣ እንደ አቅማችን እንደ እምነታችን አቅም ተመጣጣኝ የሆነ መከራ ወደ እኛ እንደሚመጣ ተስፋ እናድርግ። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ሲመላለስ ሲያድር ሲውል በምድራዊ አገልግሎቱ ወቅት አንድ ጊዜ ደቀ መዛሙርቱ ወደ ማዶ እንዲሻገሩ በምሽት ከጨለመ በኋላ አዘዛቸው። በጀልባ ገብተው ታንኳ ውስጥ ገብተው ወደ ማዶ በባህር ላይ ጉዞ ጀመሩ። ማዕበል ተነሳ፣ ወየው አለቅን ጠፋን አሉ። አንድ ጊዜ ደግሞ ጌታ ኢየሱስ አብሯቸው ነበር፣ ተኝቷል። ግን ከፍተኛ ከባድ ማዕበል ወጀብ ተነሳ። በዛ ወጀብ ውስጥ የሚያጠፋ የሚያሰጥም የሚደመስስ በሚመስል ማዕበል ወጀብ ውስጥ ጌታ ክብሩን ገለጠ። የጌታንም ኃይል ተለማመዱ በዛ መከራ ውስጥ። በግልም በጋራም ሐዋርያትም ነቢያትም በታላቅ መከራ ውስጥ እያለፉ ነው የእግዚአብሔርን መልእክት ያስተላለፉት፣ ለትውልዶችም በረከት ሆነው ያለፉት። በዚህ ዘመን ከፍታን፣ ደስታን፣ ብልጥግናን፣ ሰላም፣ ጤናን ብቻ የምንሰብክ ከሆነ የእግዚአብሔርን ቃል በሙላት እየተናገርን አይደለም። የእግዚአብሔርን ምክር ሁሉ ለሕዝቡ እየተናገርን አይደለም። አዎ ሰላም አለ፣ በጌታ ውስጥ ስንኖር ደስታ አለ። እንደውም ቅድም በተነበበው ዮሐንስ 16 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ነው ያለው ጌታ ኢየሱስ። ሰላም አለ፣ ደስታ አለ፣ ነገር ግን መከራም አለ። በዚህ ዓለም ሳለን የደስታ የዘላቂ ደስታና ሰላም ምንጩ ጌታ ኢየሱስ ነው። በእርሱ መኖራችን ነው። በእርሱ መኖራችን ደግሞ በዓለም እስካለን ድረስ መከራም ውስጥ እንድናልፍ ያደርገናል። የመከራው ዓላማ ምንድነው ነው? የመከራው ዓላማ ሕይወታችን የሚሰራበት ለሚቀጥለው ምዕራፍ እኛ የማናየው ነገ ውስጥ እግዚአብሔር በሕይወታችን አልፎ ለሚሰራው ስራ ስልጠና የምናገኝበት ተቋም ነው መከራ ለእግዚአብሔር። በእግዚአብሔር ቋንቋ በእግዚአብሔርም እይታ መከራ ስቃይ ሳይሆን ወይንም ደግሞ መጥፊያ ቦታ ሳይሆን ሕይወታችን የሚለሰልስበት የሚቀደስበት ለሚቀጥለው ከፍታና ለእግዚአብሔር ስራ የምንዘጋጅበት ተቋም ነው። እንደ ግለሰብም በተለይ አማኞች ሁላችን እንደ ቤተሰብም ሊሆን ይችላል፣ እንደ ማህበረሰብም ሊሆን ይችላል፣ እንደ ቤተ ክርስቲያንም ሊሆን ይችላል፣ እንደ አገርም ሊሆን ይችላል። በልዩ ልዩ መከራ ውስጥ ስናልፍ ትዕግስትን እንልበስ። በእግዚአብሔር ያለን እምነት የጸና ይሁን እንጂ እምነታችን የተናጋ አይሁን። መከራ ወዳጃችን ነው። መከራ ትምህርት ቤታችን ነው። የእግዚአብሔር ፈቃድ በሕይወታችን የሚፈጸምበት፣ እግዚአብሔር ሕይወታችንን የሚያስተካክልበት፣ ለእግዚአብሔር ጆሮአችንም ልባችንም የሚከፈትበት ልዩ የስልጠና ቦታ ነው መከራ። ወደዚህ ስልጠና ትምህርት ቤት ቢጋበዙ ሰዎች እንደማይገቡ ስለሚያውቅ እግዚአብሔር ማስታወቂያም አያስነግርም፣ መለከትም አያስነፋም። ነገር ግን በመለኮታዊ ጥበቡና በራሱ አመራር አገልጋዮቹን ሕዝቡን ወደ መከራ ትምህርት ቤት አስገብቶ አሰልጥኖ ያወጣል። ሙሴን አስቡ፣ ኢዮብን አስቡ፣ ሐዋርያትን በሙሉ አስቡ፣ ነቢያትን በሙሉ አስቡ። በእግዚአብሔር ቃል ውስጥ ስማቸው የተጠቀሰ በመከራ ትምህርት ቤት ገብቶ ያልሰለጠነ ማን ነው? አንድም ሰው አይገኝም። ታዲያ በእነሱ የተሰራው ስራ ከዘፍጥረት ጀምሮ እስከ ራእይ ድረስ ያሉትን መጽሐፍት የጻፉትን ቅዱሳን ስንመለከት አንድም ያልተፈተነ ሰው የለም። ከእግዚአብሔር ልጆች መካከል አንድም በመከራ የማይፈተን የለም። በልዩ ልዩ ቀውስና ተግዳሮት ፈተና የማይታሽ የለም። መከራ የማንፈልግ ከሆነ ትምህርት አንፈልግም ማለት ነው። ሕይወታችንም አይለወጥም ማለት ነው። መከራን በገዛ እጃችን ጠርተን አናመጣም። ግን በተለይ በእግዚአብሔር ፈቃድና አሰራር፣ በእግዚአብሔር አመራር የምናልፍበት መከራ ለበጎ እንደሆነ፣ ለተሻለ ክብር የሚያዘጋጅ ተቋም እንደሆነ ልናስተውልና ሊገባን ይገባል። መከራ መጥፊያችን ሳይሆን የምንሰለጥንበት ትምህርት ቤታችን ነው። እግዚአብሔር ለበለጠ ስራ እኛን የሚያዘጋጅበት ተቋም ነው። መከራ ወዳጃችን ነው። መከራ ትሑታን ያደርገናል። እርስ በርሳችን እንድንቀራረብ፣ ለሰው ሁሉ የምንገኝ እንድንሆን፣ ለሰው ያለን እይታና አስተሳሰብ የቀና እንዲሆን ሕይወታችንን ይቀርጻል መከራ። ስለዚህ ታላቅ ተቋም መከራ በሚባል ስም ለሚታወቀው ተቋም እግዚአብሔር ይመስገን። በመከራ ውስጥ ስናልፍ ተስፋ እንዳንቆርጥ፣ መከራ ደግሞ በእግዚአብሔር ቁጥጥር ስር ያለ በእግዚአብሔር ጊዜ የተገደበ እንደሆነም ልናስብ ይገባል። ዘላለማዊ መከራ የለም በምድር ላይ፣ ዘላለማዊ ምቾትና ድሎትም የለም። ሁሉም ነገር ከሰማይ በታች ጊዜያዊ ነው። የዘላለም ክብር ግን ይጠብቀናል። የዘላለም መከራ አይጠብቀንም። የዘላለም ክብር ነው። እግዚአብሔር ወዳዘጋጀልን ክብር የምንገባበት ጊዜ ነው የሚጠብቀን። ግን ትምህርት ቤት ጊዜያዊ እንደሆነ ሁሉ የትኛውም ትምህርት ቤት ብንገባ በጊዜ የተገደበ ነው። ከእስከ የሚባል ጊዜ አለው፣ ገደብ አለው ምድራዊ ትምህርት ቤት። ይሄ የመከራ ትምህርት ቤትም በጊዜ የተገደበ ነው። ለጥቂት ጊዜ መከራን ከተቀበላችሁ በኋላ እርሱ ራሱ ፍጹማን ያደርጋችኋል ያጸናችሁማል ተብሎ እንደተጻፈው በዓለም ሳለን ያለፈው አልፏል። ከዚህ በኋላ እግዚአብሔር በሚሰጠን ጊዜና ዕድሜ በመከራ ትምህርት ቤት ውስጥ ልናልፍ ስለምንችል የእግዚአብሔርን ድምፅና ፈቃድ እያስተዋል እግዚአብሔር በሕይወታችን ሊሰራ የፈቀደውን ሁሉ እንደ ቤተሰብም እንደ ግለሰብም እንደ ማህበረሰብም በመከራ ውስጥ እያለፍን ተሰርተን ተቀርጸን ለእግዚአብሔር ዓላማና ክብር እንድንዘጋጅ እግዚአብሔርም ወዳየልን ከፍታ ለመውጣት እንድንዘጋጅ አበረታታቸዋለሁ። እግዚአብሔር በመከራ ውስጥ ተሰርተን እንደገና ለክብሩ የምንቆም ያደርገን። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብለዋል ጌታ ኢየሱስ። እግዚአብሔር አምላካችን ሆይ ስለተካፈልነው የጸጋ ቃልህ ተመስገን። በጣም ብዙ ጊዜ ተደጋግሞ በቃልህ ውስጥ የተጻፈው መከራ በሕይወታችንም እንደ አቅማችን አንተ ስታሳልፈን በመከራ ውስጥ ጸንተን ማዳንን እንድናይ እንጂ ተስፋ እንዳንቆርጥ በሕይወታችንም መሰራት የሚገባው ስራ ሁሉ በመከራ ትምህርት ቤት ውስጥ እንደ ፈቃድ ስናልፍ ተሰርቶ እንደገና ለክብር የምንቆምበት እንዲሆን ጸጋህን እንድታበዛልን እንድታበረታን እንጸልያለን። ስለሰማህን አባት ሆይ ተመስገን። በውድ ልጅህ በመድኃኒታችንና በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ሰላም ሁኑ።